ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም፣ ማርያም ማርያም ቤዛዊተ ኩሉ ዓለም። ቃናው ጣፈጠኝ ውዳሴሽ፣ ቆሜ ስዘምር ለስምሽ፣ ማርያም ማርያም ቤዛዊተ ኩሉ ዓለም፣ ማርያም ማርያም ቤዛዊተ ኩሉ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለአስተርእዮ ማርያም ዓመታዊ ክብረ በዓል በሰላም በፍቅር በአንድነት አደረስዎት አደረሰን እያልን እነሆ ከመንበረ ሕይወት መድኃኔ ዓለም ዘኩዌት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ድራማ ይዞ ቀርቧል። የድራማው ርዕስ ያላወቁ አባት። እንድትከታተሉን በትህትና በአክብሮት እንጠይቃለን። አቶ በላቸው የእመቤታችን ተአምር ይሰሙ ይሆን ወይስ ያላወቁ አባት የተሰኘው መንፈሳዊ ድራማ ክፍል 3 እነሆ። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አበባ ወለተ ማርያም፣ ተዋንያን ዲያቆን ምስጋናው እንደ አቶ በላቸው፣ እመቤት እንደ እናት ወርቅነሽ፣ አስቴር እንደ አለም፣ ዲያቆን ታምራት እንደ አቶ በልሁ፣ ፋንታነሽ እንደ ሮዛ፣ አብርሃም እንደ ኃይሉ፣ አበባ እንደ ሙሉ አለም፣ አስቴር እንደ ሔዋን፣ ዲያቆን ንጉስ እንደ ቀሲስ ሲሳይ በመሆን ነው። ያላወቁ አባት ክፍል 3። መልካም ቆይታ ይሁንላችሁ።
ከማናችን ውዳሴ ከየቱ ተነስቼ ምስጋናሽን ልጀምር እኔም እንደ አባቶቼ። የአምላክ እናት ምስጋናሽ እንደ ባህር አሸዋ እንደ ሰማይ ከዋክብት ይበዛል ህዋ። ቃናው ጣፈጠኝ ውዳሴሽ፣ ቆሜ ስዘምር ለስምሽ፣ ማርያም ማርያም ቤዛዊተ ኩሉ ዓለም፣ ማርያም ማርያም ቤዛዊተ ኩሉ ዓለም።
አቶ በላቸው ወዴት ነው የሚሄዱት? ቃለ እግዚአብሔርን ረግጠው ኃጢአት ነው። በሉ ይቀመጡ። በጽዋችን ይሁንቦት ይቀመጡ።
አረ በጽዋችን አዝጅ። እሺ ቀጥሉ ልጆቼ።
እሺ አባዬ፣ ቅድም ካቆምንበት ትምህርታችን እንቀጥል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። መዝሙረ ዳዊት 44 ከቁጥር 9 የሚለውን የቅዱስ ዳዊትን ትንቢታዊ ቃል ሊቃውንት አባቶች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጉማን ንግስተ ሰማይ ወምድር ድንግል ማርያም በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቦና ተሸልማና ጊጣ በሰማያዊው ዓለም በልጇ መንግስት በክብር መኖሯን የሚያመለክት መሆኑን አስረጋግጠው አስረድተውናል።
በዚህም ምክንያት ኦርቶዶክሳውያን ክርስቲያኖች ሰማያዊው አባታቸውን እግዚአብሔርን አቡነ ዘበሰማያት በሰማያት የምትኖር አባታችን እያሉ ዘወትር ሲያመሰግኑ፣ በአንጻሩ ደግሞ መንፈሳዊት እናታቸውን ድንግል ማርያምን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤልም ሰላምታ ሰላም እልሻለሁ እያሉ ዘወትር ያከብሩታል ያመሰግኖታልም። ሉቃስ ወንጌል ምዕራፍ 1 ከቁጥር 28። ቅዱስ ኤፍሬም ሶርያዊ ዘወትር በሚጸልየው የሄዶ እመቤታችን ውዳሴ ማርያም ላይ ምሕሌተ ጸጋ ምሕሌተ ክብር ምሕሌተ ውዳሴ የሆንሽ ድንግል ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል።
አንቺ ከሊቀ ጳጳሳት ትበልጫለሽ፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከሰብአ አርድእት ትበልጫለሽ። ዳግመኛም ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። በእውነት ባህሪያችን መመኪያ አንቺ ነሽ። ለሰውነታችንም ሕይወትን ድህነትን የምትለምኝልን የምታማለጅን አንቺ ነሽ በማለት የእመቤታችን ልዕልናዋን የጸጋዋን ፍጹምነት የክብሯን ታላቅነት በአጽንኦት ገልጾ መስክሯል።
ቃለ ሕይወትን ያሰማልን። እኔም ከማህበራችን የተማርነውን ትንሽ ልበል። እመቤታችን በጥር 21 ቀን በታላቅ ክብር ካረፈች በኋላ ቅዱሳን ሐዋርያት በፈቃደ እግዚአብሔር ከያሉበት መጥተው በኢየሩሳሌም ተሰብስበው የፈጣሪያችን እናት ድንግል ማርያም በጸሎትና በማዕጠንት አክብረው ገንዘው ጥልቅ በሆነ ሐዘን ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ሞቶ ተቀብሮ ሳለ ተነሳ እያሉ ሕዝቡን አስኮበለሉ። አሁን ደግሞ እናቱ ሞታ ተነሳች እያሉ እንዳያውኩ ስጋዋን እናቃጥል በሚል የክፋት ምክር ተነሳሱ።
በተለይም ደግሞ በእመቤታችን ላይ በክፋትና በተንኮል ከተነሱት ከኒህ አይሁድ መካከል ታፋንያ የተባለው አይሁዳዊ አማናዊት ታቦተ እግዚአብሔር የሆነችው የድንግል ማርያም ቅዱስ ሥጋ ያረፈበትን አልጋ ለመያዝ እጁን በድንገት ዘረጋ።
በዚያን ጊዜ ልዑለ ባሕርይ እግዚአብሔር በብሉይ ኪዳን ሁለተኛ ሳሙኤል ከምዕራፍ 6 ከቁጥር 6፣ አንደኛ ዜና መዋዕል ከምዕራፍ 13 ከቁጥር 7 እስከ 10 ላይ አሚናዳብ ልጅ ዖዝያ እጁን በታቦተ ጽዮን ላይ በድፍረት በመዘርጋቱ ምክንያት ተቆጥቶ እንደቀጣው ታውፋንያንም ሰማያዊ መልአክ ሰይፍ እጁን ቀጣው፣ ቆረጠው። እግዚአብሔርን በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም። አንደኛ ሳሙኤል ከምዕራፍ 26 ከቁጥር 9 እንደተባለው ለእጆቹም አልጋው ላይ ተንጠልጥለው ቀሩ። ታውፋንያንም ለተቆረጠው እጁ ወደ እመቤታችን አምኖ ወደ እርሷ ቢጮህ ቢማጸናት በቅዱስ ጴጥሮስ አማካኝነት እጁን እንደ ቀድሞ ሆነው ድነውለታል።
ቃለ ሕይወትን ያሰማልን። በጌታችን ትእዛዝ መልአኩ የእመቤታችንን ቅዱስ ሥጋን ከወንጌላዊ ቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር በክብር አኑሮታል። ቅዱሳን ሐዋርያት ዮሐንስ ከተመለሰ በኋላ እመቤታችን እንደምን አለች አሉት። ቅዱስ ዮሐንስም ከገነት ከዕፀ ሕይወት ስር አለች አላቸው። እነርሱም ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ጥር አርፋ በነሐሴ ወር 2 ሱባኤ ይዘው ሲጨርሱ በነሐሴ 14 መልአኩ ስጋዋን ከገነት አምጥቶ ሰጥቷቸዋል። በጸሎትና በምህላ ቀብረዋታልም። በዚህም ጊዜ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። በሦስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህም ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት አዝኖ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ከደመናው ለመውደቅ ተመኘ።
በዚህ ጊዜ እመቤታችን ቶማስን አጽናናቻቸው። ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነገረው። ለምስክር እንዲያውም ሰበኗን መግነዝ ሰጥታው አረገች። ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ እሁድ በመንፈቀ ሌሊት እንደተነሳ ሁሉ ክብርት እናቱ እመቤታችንም በተቀበረ በሦስተኛው ቀን ማህደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃይል ሆኗት መነሳቷን ትንሣኤዋ እንደ ልጇ ትንሣኤ ነው ተብሎ ይከበርላት ይኖራል።
ቅዱስ ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀብረናታል ብለው ነገሩት። እርሱም ምስጢሩን ደብቆ ሞት በጥር ነሐሴ መቃብር አላቸው። ሐዋርያትም አንተ ተጠራጣሪ ነህ ብለው መቃብሩን ሊያሳዩት ሲከፍቱ አጧት። በዚህን ጊዜ እመቤታችን ተነስታ አርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሆንህ ብላ የሰጠችውንም ሰበኗን አሳያቸው። ሐዋርያትም ይህን አይተው ትንሣኤዋን አመኑ። ሰበኗን ቆራርጠው ለበረከት ተከፋፍለው ወደ የሀገረ ስብከታቸው ተመልሰዋል።
በመዘወረ መስቀልና በካህናት እጅ መስቀላቸው ላይ የሚያስሯት መሐረብ የእመቤታችን ሳባን ምሳሌ ነው። በዓመቱም ሐዋርያት ቶማስን ሰሽን አይተው እንዴት እኛ ይቅርብን ብለው ከነሐሴ 1 ጀምሮ ሱባዔ ገቡ። በነሐሴ 16 ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን ሐዋርያትንና ወደ ሰማይ አሳርጎ የእመቤታችን መንበር ቅዱስ ጴጥሮስን ተራ ዲያቆን ቅዱስ እስጢፋኖስን ሠራዒ ዲያቆን አድርጎ ቅዳሴ ቀድሶ አቆርባቸዋል። ቅዱሳን ሐዋርያትም የእመቤታችንን ትንሣኤና ዕርገቷን በዓይናቸው አይተውና በሚገባ ተረድተው ዓለምን ዞረው አስተምረዋል። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን።
እመቤታችን ቅድስት ድንግል ማርያምም በሥጋ ከመሞቷ በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብሩ ቦታ ትጸልይ ነበር። መንፈስ ቅዱስም ለእመቤታችን ከዚህ ዓለም እንደምትለይ ነገራት። ጌታችንም በደብረ ዘይት ላሉ ደናግላን ነግሯቸዋልና ወደ እመቤታችን ቅድስት ድንግል ማርያምም በፍጥነት መጡ።
ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። እርሷም መንፈስ ቅዱስ የነገራትን ለእነርሱ ነገረቻቸው። በዚያም ጊዜ እመቤታችን እንዲህ ብላ ጸለየች። ልጄ ወዳጄ ፈጣሪ ኢየሱስ ክርስቶስ ሆይ ልመናዬን ተቀብለህ ደቀ መዝሙርትህ ዮሐንስን በዚህ ሰዓት አምጣው። እንዲህም ሕያው የሆኑትን ሐዋርያትን ሁሉንም ነፍሶቻቸውን የለየሃቸውንም ሁሉ ወደ እኔ አምጣቸው። አንተ የሕያዋን አምላክ ነህና ለአንተ ምስጋና ይሁን አሜን አለች። በዚያም ጊዜ በመንፈስ ቅዱስ ትእዛዝ ቅዱስ ዮሐንስ ደመና ተሸክሞ ወደ እመቤታችን አደረሰችው።
ቅዱስ ዮሐንስም በፊቷ ሰገደላትና እንዲህ አላት፣ ሰላምታ ይገባሻል። ጌታችንን ፈጣሪያችንን መድኃኒታችን ኢየሱስ ክርስቶስን የወለድሽው ጸጋን ተመላሽ ሆይ ደስ ይበልሽ። አንቺ ከዚህ ዓለም ተለይተሽ በክብር በምስጋና ወደ ዘለዓለም ሕይወት ትሄጃለሽና ይህም ስሙ ክቡር ምስጉን የሆነ ጌታችን ፈጣሪያችን ድንቅ ድንቅ ተአምራቶችን በአንቺ ላይ ከገለጸ በኋላ ነው አላት። እመቤታችንም ይህን በሰማች ጊዜ እጅግ ደስ አላት። እግዚአብሔርንም እንዲህ ብላ አመሰገነችው። ፈጣሪ ጌታዬ ላንተ ምስጋና ይሁን፣ የለመንኩህን ሰጥተኸኛልና።
ቃለ ሕይወትን ያሰማልን። እመቤታችን እንዲህ አለች። አሁንም ነፍሴ ተቀብለው ወደ ሰማይ ወደ አንተ ሊያሳርጓት ከሚመጡት ቅዱሳን መላእክት ጋር በመምጣትህ የምለምንክን ሁሉ ስጠኝ አለችው። በዚያን ጊዜ ከሰማይ እንዲህ የሚል ቃል መጣ።
እነሆ አሁን መላእክት ይደርሳሉ፣ ሐዋርያትም ሁሉ ከምድር ዳርቻ በደመና ተጭነው ለሰማይና ለምድር ጌታ ለኢየሱስ ክርስቶስ እናቱ ወደ ሆነች ወደ ቅድስት ድንግል ማርያም ይደርሳሉ። ወዲያውም ሁሉም ሐዋርያት የሞቱት ከመቃብራቸው ተነስተው በሕይወት ያሉትም ሁሉም ወደ እመቤታችን ደርሰው ሰገዱላት።
በእውነት ቃለ ሕይወትን ቃለ በረከትን ያሰማልን። አምላካችን ከአንቺ የተወለደ ጸጋን የተመላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ተለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳርግሻልና አሏት። በዚያም ጊዜ እመቤታችን በአልጋዋ ላይ ተቀመጠችና ሐዋርያትን እንዲህ አለቻቸው። ፈጣሪ ፈጣሪያችሁ ኢየሱስ ክርስቶስ ወደሚመጣ እናንተንም እንዳየኋችሁ እንደማየው አሁን አወቅሁ። ከዚህ ከስጋዬ ወጥቼ ወደ ዘላለም ሕይወት እሄዳለሁ። ነገር ግን ትነግሩኝ ዘንድ እሻለሁ። እኔ ከዚህ ዓለም እንደምለይ ከወዴት አወቃችሁ ብላ ጠየቀቻቸው። በመጀመሪያ ቅዱስ ጴጥሮስ ከዚህ ሁሉም ሐዋርያ ወደ አንቺ እንመጣ ዘንድ መንፈስ ቅዱስ አዘዘን። በደመና ላይም በተጫነ ጊዜ እንደ ዓይን ጥቅሻ ፈጥነንም ደረስን አሏት።
እመቤታችንም ይህን ነገር ከሐዋርያት በሰማች ጊዜ ድምጿን ከፍ አድርጋ እንዲህ አለች። ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ክብር ምስጉንም የሆነ ስምህ ፈጽሜ አመሰግናለሁ። የኔን የአገልጋይን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህ ወዲያ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል አለች።
ጸሎቷም ስትጨርስ ሐዋርያት ዕጣን አምጥታችሁ በማጠን የጌታ ኢየሱስ ክርስቶስን ስሙን ጥሩት አለቻቸው። እነሱም እንዳዘዘቻቸው አደረጉ። በዚያ ጊዜ የክብር ባለቤት ጌታችን እልፍ አእላፍ ቅዱሳን መላእክት ታጅበው እያመሰገኑት መጣና እመቤታችንን አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት።
በዚያም ጊዜ ድንቆች የሆኑ ተአምራት ተደረጉ። ዓይነ ስውራንም ማየት ቻሉ፣ ደንቆሮዎች መስማት ቻሉ፣ ዲዳዎች ተናገሩ፣ ለምጻሞች ነጹ፣ አንካሶች መሄድ ቻሉ፣ ደዌ ያለባቸው ሁሉ ዳኑ። የብርሃን እናቱ ወላዲተ አምላክ እመቤታችን ወዳለችበት ቤት በቀረቡ ጊዜ ከደዌያቸው ሁሉ ይፈወሳሉና።
ከዚህም በኋላ እመቤታችን ተወዳጅ ልጇን በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግሩማን መላእክት የተነሳ ከእሳት ባህሪም የተነሳ እፈራለሁ ባለች ጊዜ እርሱም እናቴ ሆይ ከእነርሱ ለማንም በአንቺ ላይ ስልጣን የለውም አላት። ከስጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግላን ትባርካቸው ዘንድ እያለቀሱ ለመኗት።
እመቤታችንም እጇን በላያቸው ዘርግታ ባረከቻቸው። በዚህን ጊዜ ጌታችን ቅድስት ንጽሕት ነፍሷን ከሥጋዋ ለይቶ በመለኮታዊ እጁ ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሱ ጋር አሳረጋት። ሥጋዋን ግን እንደሚገባ ገንዞ ወደ ጌቴሴማኒ ተሸክሞ እንዲወስዱ ሐዋርያትን አዘዛቸው። ነፍሷ ከሥጋዋ ከመውጣቷ በፊት በሰው አንደበት ይህ ነው ተብሎ የማይነገር ብርሃን እያየች ነበር። የክብር ባለቤት ጌታችንም እንግዲህ ሥጋሽን ተድላ ደስታ ወዳለበት ገነት እፈልሳለሁ፣ ዳግመኛም ሥጋሽን ከነፍስሽ ጋር አዋህጄ አንስቼ መላእክት በፊትሽ ሆነው በሚያመሰግኑበት አምሳያ በሌለው ተድላ ደስታ ባለበት መኖሪያ አኖረሻለሁ አላት።
እመቤታችን እንዲህ አለች። አቤቱ በረቀቀ ጥበብህ ይህንን ሁሉ የሰራህ አመሰግንሃለሁ። ሁለተኛም ልመናዬን ትሰማ ዘንድ እለምንካለሁ። በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበለው። በመከራ ውስጥም ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ከመከራም ሁሉ አድነው። በሰማይም በምድርም በስራው ላይ ሁሉ አንተ ከሃሊ ነህና መታሰቢያህን በውስጧ የሚያደርጉትን ቦታ ሁሉ ባርክ። እኔ ስም የሚቀርበውን ሁሉንም መጽዋዕታቸውን ተቀበል አለችው። ጌታችንም እንዲህ ብሎ መለሰላት፣ የለመንሽኝን ሁሉ አደርግልሻለሁ፣ ደስ ይበልሽ። ከእኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋን ክብር ባለሟልነትን ተሰጥቶሻልና ስምሽንም ጠርቶ የሚለምን ሁሉ በዚህ ዓለምም በወዲያኛውም ዓለምም ከቶ አይጠፋም አላት። እመቤታችንም በታላቅ ክብር ካረፈች በኋላ ጌታችን እንዳዘዘ ወደ ጌቴሴማንያን ሊወስዷት ሐዋርያት ገንዘው ተሸከሟት።
አይሁድም በሰሙ ጊዜ ሥጋዋን ሊያቃጥሉ ወጡ። ከእርሳቸውም አንዱ ከምድር ይጥላት ዘንድ የእመቤታችንን አልጋዋን ያዘ። ያን ጊዜም ከእግዚአብሔር ዘንድ የታዘዘ መልአክ እጁን በእሳት ሰይፍንም ቀጣውና እጁን በአልጋ ላይንም ተንጠለጠሉ። ያን ጊዜ በጌታችን አምኖ ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ የኢየሱስ ክርስቶስ እናት ሆይ፣ አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታን ታደርጊ ዘንድ እለምንሻለሁ እያለ መጸለይና መማለድን ጀመረ።
በሐዋርያትም ልመና እጆቹ ተመልሰው እንደ ቀድሞው ደህነኞች ሆኑ። ሐዋርያት እመቤታችንን በቀበሯት ጊዜ ከዚያ 3 ቀን ኖሩ። ዕረፍቷም የሆነ እሁድ ቀን ጥር ወር በ21 ቀን ነበር።
በእውነት ቃለ ሕይወትን ቃለ በረከትን ያሰማልን። ጌታችንም ብርሃናውያን መላእክትን ላከ። እነርሱም ስጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖራት። ሐዋርያው ቅዱስ ቶማስ ግን ያን ጊዜ አልነበረም። በደመና ላይ ተጭኖ እርሱ ሲመጣ መላእክት ሲያሳርጓት እመቤታችንን አገኟት። ቅዱሳን መላእክትም ለአምላክ እናት ለእመቤታችን ድንግል ማርያምና እጅ ንሳ አሉት። እርሱም ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት ደረሰ። እነርሱም እመቤታችንን ማርያምን እንዳረፈችና እንደቀበሯት ነገሩት። ቶማስም ስጋዋን እስከማይ አላምንም አላቸው። ስጋዋንም ያሳዩት ዘንድ ወደ መቃብሯም ባደረሱት ጊዜ በመቃብሩ ውስጥ ስጋዋን አላገኙትም።
እነርሱም ደንግጠው እያደነቁ ሳለ ያን ጊዜ ቶማስ ከመላእክት ጋር ወደ ሰማይ ስታርግ እመቤታችንን እንዳገኛት ነገራቸው። ሐዋርያትም ይህን በሰሙ ጊዜ የእመቤታችን ዕርገቷን ስላላዩ እጅግ አዘኑ። ስጋዋን በምድር ውስጥ ይተው ዘንድ እንዳልወደደ መንፈስ ቅዱስ አስገነዘባቸው። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ እንዳለው ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። እነርሱም በተስፋ እስከ ነሐሴ 16 በተስፋ ኖሩ።
ቃለ ሕይወትን ቃለ በረከትን ያሰማልን። የሕይወት የደህንነት አለኝታ የሆነች እርሷን እናቱን ለሰጠን ለልዑል እግዚአብሔር ምስጋና ይሁን። በጸሎቷም ከክፉ ነገር ይጠብቀን። በረከቷ ከኛ በአማላጅነቷ ከምንታመን ከተዋህዶ ልጆች ጋር ይሁን ለዘላለም አሜን።
እሰይ ልጆች ተባረኩ። ስለ እመቤታችን ዕረፍትና ዕርገት ቁጥሩ ከ72ቱ አርድእት አንዱ የሆነው ቅዱስ ኤዎስጣቴዎስ ከቅዱስ ጴጥሮስ ጋር ስለነበረ በጥር 21 ቀንና በነሐሴ 16 ቀን የተከናወነውን የእመቤታችንን ዕረፍትና በዓለ ዕርገቷን በዓይኖቹ የተመለከተውን ጽፎልናል።
ያላወቁ አባቴ ማለት እኔ ነኝ። ይቅር በሉኝ ልጆቼ፣ ከእናንተ ብዙ ነገር ተምሬአለሁ።
እሰይ ተባረኩ። እግዚአብሔር ይባርካችሁ።
ውድ የፕሮግራማችን ተከታታዮች እስካሁን ስትከታተሉት የነበረው
ኤልሳቤጥ በሰላምታሽ በመንፈስ ስትሞላ ምስጋናን አቀረበች መልአኩን ተከትላ። የአምላክ እናት ምስጋናሽ እንደ ባህር አሸዋ እንደ ሰማይ ከዋክብት ቢበዛልን
ውድ የፕሮግራማችን ተከታታዮች እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በ2014 ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ያላወቁ አባት የተሰኘው ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። ያላወቁ አባት የተሰኘው መንፈሳዊ ድራማ በዚህ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክብር አሜን። ይቆየን።
በብርሃኑ መስቀል ኤፍሬምን ብትባርኪው ከፊትሽ ታጥቆ ቆመ ጀመረ ውዳሴሽ። የአምላክ እናት